ሰላም ለእናንተ ይሁን። በኢትዮጵያና ከኢትዮጵያ ውጭ በመላው ዓለም ላይ የምትገኙ ቅዱሳን እንዴት አላችሁ? ሁሉ ሰላም ነው። እኔ የክርስቶስ ሐዋርያ ፍቃዱ ወልደ እባላለሁኝ ከሙሉ ተስፋ ዓለም አቀፍ ቤተ ክርስቲያን ዛሬ መልእክት ይዤላችሁ መጥቻለሁኝ። እግዚአብሔር መልካም አምላክ ነው። ጌታ በልቤ ያስቀመጠውን የእግዚአብሔርን ቃል በጣም short time በመጠቀም ላካፍልና እጸልይላችኋለሁ። እግዚአብሔር መልካም አምላክ ነው። የእግዚአብሔርን ቃል ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 18 ላይ ያለውን ቃል አነባለሁ። በመቀጠል እጸልይላችኋለሁ። እግዚአብሔር ከዚህ ቃል በኋላ አንድ የሚሰራው ስራ እንዳለ አምናለሁ። ይህን ቪዲዮን የምትመለከቱ እግዚአብሔር በሕይወታችሁ አምናችሁ እንደተቀበላችሁ በሕይወታችሁ ለአንድ ድንቅ እንደሚሰራ በጣም አምናለሁ። እግዚአብሔር እጅ መለኮታዊ ኃይል እንደሚገለጥ፣ በሕይወታችሁና destiny ያችሁ ላይ የእግዚአብሔር ክብር እንደሚገለጥ 100% አምናለሁ። ስለዚህ ከኔ ጋር ሁኑ፣ ተከታተሉ። ልዑሉ እግዚአብሔር የተባረከ ይሁን። እንዲህ ይላል የያዝኩት መጽሐፍ ቅዱሱ አዲሱ መደበኛ ትርጉም ነው። የቀደመው ነገር አታስቡ፣ ያለፈውን እርሱ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃም ምንጭን አፈልቃለሁ። የምድረ በዳ አራዊት ቀበሮና ጉጉት ያከብሩኛል። በምድረ በዳ ውሃ በበረሃም ምንጭን እሰጣለሁና። ለመረጥሁት ሕዝቤ ውሃ እሰጣለሁ፣ ለራሴ ያበጀሁት ሕዝብ ምስጋናዬን ያውጅ ዘንድ ይህን አደርጋለሁ ይላል የእግዚአብሔር ቃል። አጭር ጊዜን ቃል እግዚአብሔር እንድናገር ግልጽ እንዲያደርግልን እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ በክርስቶስ ኢየሱስም ለስምህ ክብር ይሁን። የቃሌ ፍቺ ያበራል፣ ሕፃናትን አስተዋዮች ያደርጋል ተብሎ እንደተጻፈ፣ መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎም እንደተጻፈ፣ በኢየሱስ ክርስቶስ ስም አሁን የቃሌ ፍቺ እንዲበራ እጸልያለሁ። ይህ ድንቅ ብርሃን የሆነው ቃል በኢየሱስም ከዚህ ቀጥሎ በሚሰሙ ሁሉ ላይ ከልባቸው እግዚአብሔር ሆይ አላስፈላጊ የሆነ ሀሳብን አውልቆ እንዲጥል፣ ፈጽሞ የማይጠቅማቸው እልፍ የማያደርገው ነገር ጎትቶ መዞ እንዲጥል፣ ከዚህ ቃል ጋር ህይወታቸው እንዲዋሄድ ጸልያለሁ። ቃሌን ተናገርን። ስለሰማኝ አመሰገንኩ። በክርስቶስ ኢየሱስም አሜን። በዚህ ክፍል ላይ የምንመለከተው እግዚአብሔር አንድ ድንቅ ነገር ገልጿል። በነቢዩ በኢሳያስ አማካኝነት ስለ ጊዜ ይናገራል። ስለ ጊዜ ጥቂት time ጥቂት ነገር እናገራለሁ። ያም በዚህ ክፍል ላይ እግዚአብሔር የሚናገረው ስለቀደመው ስለ ትላንቱ ይናገራል። ሲቀጥል ደግሞ አሁኑን የአሁኑን ይናገራል። ሲቀጥል እንደገና ደግሞ መጪው time በዚህ ቃል ውስጥ እንዳለ እንመለከታለን። ስለ ትላንቱ ሲናገር ያለፈውን ይላል፣ የጥንቱን ይላል፣ የትላንቱን ይላል። በህይወታችን ሶስቱ የጊዜ ክፍሎች አሉ። ጊዜ ለሶስት ተከፍሎ እንመለከታለን። ትላንት አለ፣ ዛሬ አለ፣ ነገ አለ። ትላንት የሚባለው ነገር ያለፈ ጊዜ ክፍል ነው። የተበላ ያለፈ ጊዜ ክፍል ነው። ትላንት በውስጡ ደግሞ ሁለት ነገሮችን በውስጡ ይዟል። አንደኛ ስኬትን ይዟል፣ መከናወንንም ይዟል። ደግሞም አንዳንዶች ጋር ውድቀትንም፣ failure ንም፣ ሐዘንን፣ ጨለማን፣ ለቅሶን፣ በሽታንም ጭምር የያዘ ያለፈ የጊዜ ክፍል ነው። በዚህ ክፍል ላይ እግዚአብሔር የሚናገረው አዲስ ነገር አደርጋለሁ ብሎ ከማለቱ በፊት ያለፈውን አታስቡ፣ የቀደመውን አታስቡ ነው የሚለው። የጥንቱን አታስቡ፣ አታስተውሉ ነው የሚለው። Why? በጨለማው ዓለም ላይ የተቀመጠው ዲያብሎስ ወደ ሰዎች mind የመጣ የሚያሳስባቸው ትላንትን ነው። ትላንትናም ስኬትንና መከናወንን በህይወታቸው ላይ የሆነውን መልካም ነገርን አይደለም። ምን ያህል succeeded እንደሆኑ፣ ምን ያህል እንደተከናወንላቸው፣ ምን ያህል ከፍታን እንደተሻገሩ፣ ምን ያህል ጤናን እንዳገኙ፣ ምን ያህል ከበረከት ጋር እንደተገናኙ፣ ምን ያህል መልካም ነገር በህይወታቸው እንደሆነ ሳይሆን ትላንትና ከተከሰቱ ነገሮች መካከል እየመዘዘ የሚከሳቸው ትላንትናን ውድቀት፣ የትላንትናውን ብቸኝነት፣ የትላንትናውን ሐዘን፣ የትላንትናውን መከራ፣ የትላንትናውን ዋይታ፣ የትላንትናውን ጭንገፋን ይህንን በማሳየት ትላንትን በማምጣት ነገን ይተረጉማል። ነገ ማለት ትላንት ማለት አይደለም። ነገ ማለት የትላንቱ ህይወት ማለት አይደለም። ነገ ሌላ ቀን ነው። ስለዚህ እግዚአብሔር ደግሞ እንደዚህ አለ፣ የቀደመውን አታስቡ አለ፣ አታስተውሉ፣ እርሱት አለ። በነገራችን ላይ ትላንትን ስናመጣ ትላንቱን መርሳት ማለት የትላንቱን ችግር እንርሳለን፣ ግን ከትላንቱ እንማራለን። ከትላንቱ ውድቀት እንማራለን። ከትላንቱ ኪሳራም እንማራለን። ምን እንማራለን? በእግዚአብሔር መታመንን እንማራለን። ምን እንማራለን? በእግዚአብሔር መደገፍን እንማራለን። Because ትናንትናን የተሻገርነው በእግዚአብሔር ስለሆነ፣ ትናንትናን ያለፍነው በእግዚአብሔር ስለሆነ፣ ትናንትና ያስመለጠ፣ ትናንትና ያዳነ እርሱ ለነገም ታማኝ ስለሆነ ኢየሱስ ክርስቶስ ጌታ። ስለዚህ ትላንትን ያለፈውን የጥንቱን የቀደመውን አታስቡ፣ አታስተውሉ ነው የሚለው።
በርካታ ሰዎች በጓዳቸው፣ በአልጋቸው፣ በቤተሰብ በተለያየ መንገድ ከሚያለቅሱባቸው ምክንያቶች አንዱ ትላንት ነው። ትላንትና አልተሳካላቸው። ትላንትና አንኳኩቶ አንኳኩቶ የተለያዩ በሮች አልተከፈቱላቸው። ትላንትና ብዙ ሞክረዋል፣ ብዙ ጥረት አድርገዋል፣ ግን አልሆነላቸው። ትላንትን ሲያስቡ ያለቅሳሉ። ትላንትን ሲያስቡ እንደገና ይጨንቃሉ። እግዚአብሔር ግን እንደዚህ ይላቸዋል፣ ትላንትን እርሱት ይላል። ትላንትን አታስቡ ይላል። እነሆ ይላል፣ ዛሬ ብሎ ይናገራል። አዲስ ነገር አደርጋለሁ ይላል። ይሄ እውነተኛ message ነው። የምታምኑ፣ ይህንን መልእክት የምትሰሙ፣ እግዚአብሔር ዛሬ አዲስ ነገር ሊያደርግ የሚችል የእንደገና አምላክ ነው። ጊዜው አለፈ፣ ሳምንቱ አለፈ፣ ዓመታት አልፈዋል። እግዚአብሔር ግን ዛሬም ሕያው ነው። ታምናላችሁ? ዛሬ ይሆናል። ታምናላችሁ? እግዚአብሔር አሁን ካለ አሁን ነው። በቃሉ በኩል እግዚአብሔር ዛሬ ያለውን አሁን ያለው ነገር እኔ ወደፊት አልልም። ቃሉን እነግራችኋለሁ። እግዚአብሔር አሁን አዲስ ነገር አደርጋለሁ አለ። እርሱም ደግሞ አሁን ይበቅላል አለ። Do you believe? ታምናላችሁ? እውነት እላችኋለሁ፣ ነገሮቻችሁ ላይ፣ ፋይናንሳችሁ፣ ጤናችሁ ላይ፣ ትዳራችሁ ላይ፣ በአገልግሎታችሁ ላይ፣ በጸጋችሁ ላይ እግዚአብሔር አሁን አዲስ ነገር ያደርጋል። እነሆ በዙፋኑ ላይ የተቀመጠ ሁሉን አዲስ አደርጋለሁ ነው የሚለው። አዲስ ማድረግ የእግዚአብሔር አሰራር ነው። እርሱ አይቀየርም፣ ነገሮችን ይቀይራል። እርግጠኛ ሆኜ እናገራለሁ፣ ነገሮች ይቀየራሉ። እርግጠኛ ሆኜ እናገራለሁ፣ እግዚአብሔር ነገሮቻችሁን renew ያደርጋል፣ አዲስ ያደርጋችኋል። ስለዚህ አዲስ ነገር በኢየሱስም በሕይወታችሁ ላይ ይሆናል። እግዚአብሔር ተናግረዋልና ከተናገረ ሆነ ማለት ነው። ሰማያትን ተመልከቱ፣ ምድርን ተመልከቱ። ተናገረ፣ ተፈጸመ። ተናገረ፣ ሆነ። እግዚአብሔር ከተናገረው ያልሆነ አንድም ነገር የለም። ታምናላችሁ? አረጅ የምትሉት ነገር፣ ነገሩ አልቋል የምትሉት ነገር፣ እንደ ትላንት ሆኖ ቀጥሏል የምትሉት ነገር፣ መታደስ ስትፈልጉ ነገሩ እንደ ትላንትና ሆኖ የሚቀጥልባችሁ ነገር በናዝሬቱ ጌታ በኢየሱስ ክርስቶስም ከአፉ ከሚወጣው ከቃሉ የተነሳ ይታደሳል፣ አዲስ ይሆናል። እግዚአብሔር ስለስናገር አሁን አለ፣ አዲስ አደርጋለሁ አለ። ይህ ዛሬ የሚባለው time እጅግ በጣም ድንቅ ጊዜ ነው። ዛሬ የሚባለው ጊዜ አሁን የተሰጠን ለነገያችን ትልቅ value አለው። ዛሬ አሁን የምታምኑ ከሆነ፣ በነገራችን ላይ ወደ እምነት ዓለም ስንገባ እምነት ነገ አይደለም፣ እምነት ወደፊት አይደለም። አሁን አምናለሁ፣ አሁን አምናለሁ እግዚአብሔር እንደሚችል አሁን፣ now I believe። እምነት አሁን ነው። እምነት ዛሬ ነው። ዛሬ ታምናላችሁ። በእምነት ጉዳይ ላይ ወደፊት አይባልም። በእምነት ጉዳይ ላይ ከሆነ ጊዜ በኋላ አይባልም። እምነት የሚባለው ነገር የሆነ step ን ከተሻገራችሁ ካለፋችሁ በኋላ አምናለሁ አይባልም። እምነት ዛሬ ነው። በዛሬም ደግሞ አሁን ነው። አሁን ይመኑ። እግዚአብሔር አሁን ታምራትን ያደርጋል። አሁን ይመኑ። እግዚአብሔር በሕይወታችሁ ድንቅ ነገርን ያደርጋል። ዛሬ የሚባለው ነገር ለነገያችሁ ትልቅ value አለው። ዛሬ ነገ ለምትቀበሉት ነገር፣ ነገ በሕይወታችሁ ለሚሆነው ነገር ዛሬ ላይ የምታምኑት እምነት ትልቅ value አለው። እመኑ። እግዚአብሔር አሁን አለ፣ አሁን አዲስ ነገር አደርጋለሁ አለ። ኢየሱስ ክርስቶስ ጌታ ነው። ለምን ሲባል እግዚአብሔር እንደዚህ ብሎ አለ፣ አታውቁም አለ፣ አታስተውሉትምን? በምድረ በዳ እኔ መንገድን አዘጋጃለሁ፣ በበረሃም ወንዞችን አደርጋለሁ አለ። ይህን ታውቃላችሁ? ሁለቱ ነገሮች የማይጣጣሙ፣ የማይገናኙ፣ አንድ ላይ የማይሄዱ ነገሮች ናቸው። ምድረ በዳና መንገድ አይገናኙም። በምድረ በዳ መንገድ አለ ብሎ ማንም አይጠብቅም። Because ከምድረ በዳ መልካም ነገር አይጠበቅም። ከምድረ በዳ የሆነ የሚጠቅም ነገር ማለፊያ ይኖራል ተብሎ አይታሰብም። እግዚአብሔር ግን እንደዚህ አለ፣ ካልተጠበቀበት የማይገናኙ ነገሮችን አገናኝቼ ካልተጠበቀበት የማይጠበቅ ነገር እኔ አደርጋለሁ አለ እግዚአብሔር። ስለዚህ ታምናላችሁ? የትላንቱ አይነት ሳይሆን፣ ትላንቱ ይደገማል ማለት ሳይሆን እግዚአብሔር እንደዚህ ነው የሚለው፣ ምድረ በዳ ላይ መንገድን አዘጋጃለሁ። ምናልባት ይህን ድምፅ ከምትሰሙ ሰዎች መካከል የተዘጋባችሁ፣ መንገድ የተዘጋባችሁ፣ መንገድ የለም የምትሉ፣ እንዴት አልፋለሁ የምትሉ፣ የሆነ ቦታን ታያላችሁ፣ ግን መንገድ ዝግ ነው የምትሉ፣ እግዚአብሔር እንደዚህ ይላችኋል። አዎ እናንተ ስታዩ ነገሩ ዝግ ነው። አዎ እናንተ ስትመለከቱ ነገሩ ተቆልፏል። እናንተ ስትመለከቱ ማለፊያ የለውም። እናንተ ስትመለከቱ ተቆላልፏል፣ ተያይዟል። እንዴት በየትኛው መንገድ ይኬዳል ነው የምትሉት። እግዚአብሔር ግን እንደዚህ ይላል፣ በዛ ምድረ በዳ እኔ እግዚአብሔር መንገድን አዘጋጃለሁ ይላል። በኢየሱስ ክርስቶስ ስም ይሄ ቃል አምኖ በሚቀበል ሰው ሕይወት ላይ ዛሬ ጸና። እግዚአብሔር መንገድ አለው። ስለዚህ አዘጋጃለሁ አለ። Next one፣ በበረሃም ወንዞችን አደርጋለሁ አለ። እንዴት ይሆናል? እግዚአብሔር ጋር ስትመጣ እንዴት ይሆናል አትልም። እግዚአብሔር ከምን በምን እንዴት አይባልም። ወንዞችን አደርጋለሁ አለ። እንዴት? የት? በበረሃ ላይ፣ በደረቁ ምድር ላይ እኔ ወንዞችን አደርጋለሁ አለ። ስለዚህ ያለፈውን አታስቡ፣ የጥንቱን አታስተውሉ። እግዚአብሔር ይሄንን አደርጋለሁ አለ። ታዲያ ለምንድን ነው ሲባል እግዚአብሔር እኔ ይሄንን የሚሰራበት ምክንያት አለ። እግዚአብሔር የመረጠው ሕዝቤ እንዲያመሰግነኝ አለ። የምድረ በዳ አራዊቶች ሁሉ ያመሰግኑኛል አለ፣ ይሄንን አይቶ። ስለዚህ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም ጸልይላችኋለሁ። በተለያየ ሁኔታ መካከል የምታልፉ፣ ምናልባት በበሽታ፣ በተለያየ በከባድ በሽታ ውስጥ ያላችሁ፣ ስም ያለው ስም የሌለው፣ በተለይ ሐኪም ቤት ሄዳችሁ ተመርምራችሁ መፍትሄ ያላገኛችሁ፣ ምን እንደሆነ የማይታወቅ በሽታ የያዛችሁ፣ የቤተሰብ problem ያላችሁ፣ በግል በፋይናንስ በጤና ጉዳይ ላይ፣ በአገልግሎታችሁ፣ በጸጋ፣ በተለያየ መንገድ በቢዝነሳችሁ ላይ ክስ የያዛችሁ፣ ጠላት እንደ ትላንትና የሚከሳችሁ፣ ሰልፍ መካከል የሚታልፉ ሰዎች ዛሬ እናገራለሁ የእግዚአብሔርን እውነተኛን መልእክት። ነገሩ እንደ ትላንት አይሆንም። ነገሩ አዲስ ይሆናል። ነገሩ ይለወጣል፣ ይቀየራል። እግዚአብሔር ሁሉን አዲስ አደርጋለሁ አለ። እርሱም ደግሞ ይበቅላል አለ። መክኖ የሚቀር አይደለም፣ ተቀብሮ የሚቀር አይደለም። እግዚአብሔር የሚናገረው ቃል በህይወታችሁ የሚበቅልባችሁ ነው። ኢየሱስ ጌታ ነው። ዘመናችሁ ላይ ይበቅላል፣ ኑሯችሁ ላይ ይበቅላል። ይሄ አሁን ያወራኋችሁ ቃል በኢየሱስ ክርስቶስ ስምና ስልጣን ጤንነታችሁ ላይ ይበቅላል። ታምናላችሁ፣ ታምናላችሁ። በናዝሬቱ ጌታ በኢየሱስ ስም አውጃለሁ። በኢየሱስ ክርስቶስ ስም አርጀ የምትሉት ነገር ሁሉ አሁን ተቀየረ። በኢየሱስ ክርስቶስ ስም ተቀየረ። በኢየሱስ ክርስቶስ ስም ተቀየረ። በሽታ ላይ ቃል አውጃለሁ። ጤናችሁ ላይ ቃል አውጃለሁ። ህይወታችሁ ላይ ቃል አውጃለሁ። የሚገርም ጸጋን ተሸክማችሁ፣ ጸጋን ይዛችሁ ግን ቦታ ያጣችሁ፣ ነፃነት ያጣችሁ፣ እንዴት አድርጌ የምትሉ፣ ምጥ እንደያዛት ሴት የምትሆኑ ዛሬ ጸልይላችኋለሁ። እግዚአብሔር ነገሮቻችሁን አዲስ ያደርገዋል። ሰማያትን አዲስ አደርጋለሁ ብሎ ሚል ከሆነ፣ ምድርን አዲስ አደርጋለሁ ሚል ከሆነ፣ እግዚአብሔር የእናንተ ነገርን አዲስ ማድረግ አያቅተውም። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ከታደሰው ነገር ጋር ትገናኛላችሁ። አዲስ ከሆነው ነገር ጋር ትገናኛላችሁ። ታምናላችሁ። ባላችሁበት ፈቃደኞች ከሆናችሁ ከኔ ጋር እጆቻችሁን ከፍ አድርጉ። እኔ ጸልይላችኋለሁ። ኢየሱስ ክርስቶስ ጌታ። ራሴካ ፕራቫኒያ ማንቶ ሮዴሲ ክሌ በጄኒሚክ ላቫራዲ ላቫግላቫኒያ ማያ። በኢየሱስ ስም አሁን ጸልያለሁ። በኢየሱስ ስም አሁን እጸልያለሁ። የወገኖችን ነገር አጥብቆ የያዘ የትኛው አይነት ሰልፍ ከህይወታቸው አሁን የተንከባለለ እንዲሆን፣ በሽታ ቢሆን የተነቀለ እንዲሆን፣ የትኛውም ሐዘንን ያወጀባቸው፣ ጭንገፋን ያወጀባቸው፣ ውድቀትን ያወጀባቸው፣ ኪሳራን ያወጀባቸው፣ ነገሮችን እንደ ትላንትና ይሆናል ብለው በትላንቱ ቦታ እንዲያስቡ ያደረገ በኢየሱስ ክርስቶስም ከዘመናቸው ከህይወታቸው በኢየሱስም ከዚህ ሰዓት ጀምሮ አሁን የተነቀለ እንዲሆን፣ አሁን የተነቀለ እንዲሆን እኔ አምኜ ጸልያለሁ። በኢየሱስ ክርስቶስም አዲስ ከሆነው ነገር ጋር እንዲገናኙ፣ ከተለወጠው ነገር ጋር እንዲገናኙ እኔ እርግጠኛ ሆኜ እናገራለሁ። እግዚአብሔር ይሄንን ይናገረኛል ለመንፈሴ፣ ለመንፈሴ። በኢየሱስ ክርስቶስም ነገርሽ ታደሰ፣ ነገሬ ታደሰ። ክስ ውስጥ ያላችሁ በኢየሱስ ክርስቶስም ነካክታችሁ ነካክታችሁ ጠይቃችሁ አልፋችሁ አልፋችሁ ነገሩ ያው የሆነባችሁ፣ ተመላልሼ አየሁ፣ ተመላልሼ ጠየቅኩ፣ ተመላልሼ ያልገባሁበት የለም። ነገር ግን ነገሩ እንዳለ ነው የቀጠለው። እስካሁን ድረስ ምንም አይነት ለውጥ የለም የምትሉ ሰዎች በኢየሱስም ነገሩ ተቀየረ። በኢየሱስ ክርስቶስም ነገሩ ተቀየረ። ለውጥ የለም የምትሉት ጉዳያችሁ፣ አልተለወጠም፣ አልተቀየረም የምትሉት ጉዳይ በዚህ ሕያው በሆነው በእግዚአብሔር ቃል አሁን ተቀየረ። በኢየሱስ ክርስቶስ ስም አሁን ተቀየረ። የሚቀይር እጅ አለ። አንድ የሚቀይር፣ ነገሮቻችሁን ድንቅ የሚያደርግ፣ እጆቻችሁን በአፋችሁ እስክትጭኑ ድረስ ነገሮቻችሁን ድንቅ የሚያደርግ እጅ አለ። አሁን ጸልላችኋለሁ። እጆቻችሁን አንስታችኋል። Oh, thank you, Jesus። እኔ በእምነት ጸልያለሁ። በኢየሱስ ክርስቶስ ስም በእምነት አሁን ከኔ ጋር የሚጸልዩ ሴትና ወንድ ልጆች ከታምራቶቻቸው ጋር እንዲገናኙ፣ ከድንቅ ጋር እንዲገናኙ፣ ከክብር ጋር እንዲገናኙ፣ እግዚአብሔር ሆይ የማይንቀሳቀስ የሚመስል ነገራቸው ከዚህ ቅጽበት ጀምሮ አሁን የተቀየረ እንዲሆን፣ የተለወጠ እንዲሆን በኢየሱስ ስም ጸልያለሁ። መርገም ተሰበረ። No more curse in your life። በህይወታችሁ ላይ አሁን መርገም አይሆንም። በኢየሱስ ክርስቶስ ስም እንደ ትላንትና አይደለም ነገሮቻችሁ የሚሆነው። አሁን የሚያድስ እጅ መጣ። እርግጠኛ ሆኜ እናገራለሁ። በአንዳንዶቻችሁ ጉዳይ ላይ አንድ እጅ ይመጣል። ያም የመለኮት እጅ ነው። ያም የእግዚአብሔር እጅ ነው። ይዳስሳል፣ ነገሮችን change ያደርገዋል። ይዳስሰዋል፣ ነገሮቻችሁን ይቀይራል። ከታደሰው ከተለወጠው ነገሮቻችሁ ጋር መገናኘት በኢየሱስ ክርስቶስ ስም ሆኖላችኋል። ኢየሱስ ክርስቶስ ጌታ። ሰላማችሁ በኢየሱስ ስም የበዛ ይሁን። በኢትዮጵያ በአዲስ አበባ Full Hope or ሙሉ ተስፋ ዓለም አቀፍ ቤተ ክርስቲያን አገልጋይ ነኝ። በድጋሚ ምናልባት በግል ልታገኙኝ የምትፈልጉ የጸሎት መስመር አለ። ስልክ ቁጥር 0916350376 ላይ በመደወል or በ email address ላይ fullhopeinternationalchurch@gmail.com ላይ ልታናግሩ ትችላላችሁ። መልእክታችሁን ልታስተላልፉ ትችላላችሁ። እጅግ በጣም ወዳችኋለሁ። በናዝሬቱ ጌታ በኢየሱስ ስም ያረጀ ነገር አለፈ። የቆየ ነገር አለፈ። ነገሮችን የሚቀይር የእግዚአብሔር እጅ በሕይወታችሁ ላይ መጥቷል። እጅግ በጣም ወዳችኋለሁ። በከፍታ እንገናኛለን። ሻሎም።